አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁት የኢትዮጵያ ልጆች በሙሉ እንዲሁም የቻናሌ ቤተሰቦች በሙሉ እንደምናላችሁልኝ፣ ሰላም ናችሁልኝ? Like፣ share፣ sub እያደረጋችሁ ለምታበረታቱ በሙሉ ምስጋና ይድረስልኝ። አሁንም ድጋፋችሁን እፈልጋለሁኝ ሌሎች ይዤ እንዲቀርብ እናንተ የምትፈልጓቸውን ነገሮች ማቅረብ እንዲችል የእናንተ እገዛ ድጋፍ ያስፈልገኛል። Like፣ share እና sub እያደረጋችሁ አበረታቱኝ ማለት ነው። በመቀጠል ዛሬ የሚያስደስት መረጃ አለ። ከሳውዲ አረቢያ ወደ ኢትዮጵያ ወገኖቻችን ገብተዋል ማለት ነው። የገቡትም ከጅዳ ነው። ሴቶች፣ ህጻናት፣ ወንዶችም ገብተዋል። ወደ መረጃው አብረን የምናልፍ ይሆናል። እንየው መረጃውን። ዛሬ በተደረጉ ሶስት በረራዎች ከሳዑዲ አረቢያ 1254 ዜጎች ወደ ሀገራቸው ተመለሱ። ሚያዝያ 17 ቀን 2014 ዓመተ ምህረት አዲስ አበባ። በአስቸጋሪ ሁኔታ ውስጥ ሳዑዲ አረቢያ የሚገኙ ዜጎች የማስመለሱ ጥረት ተጠናክሮ የቀጠለ ሲሆን ዛሬ በተደረጉ ሶስት በረራዎችም ከጅዳ 1254 ዜጎች ወደ ሀገራቸው ተመልሰዋል። ከተመላሾቹ መካከል ሴቶች 340፣ ህጻናት 154፣ ወንድ 764 ናቸው። አዲስ አበባ ሲደርሱም የውጭ ጉዳይ ሚኒስቴር ሰራተኞች አቀባበል አድርገውላቸዋል። መንግስት በሳዑዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ በውጭ ጉዳይ ሚኒስቴር የሚመራና 16 መንግስታዊ መስሪያ ቤቶችን በአባልነት ያቀፈ ብሔራዊ ኮሚቴ በማዋቀር 102,000 ዜጎችን ወደ ሀገር ለመመለስ በማቀድ ወደ ስራ መግባቱ ይታወሳል። ያው መረጃ ይሄን ይመስላል። ዛሬ በተደረጉ ሶስት በረራዎች ከሳዑዲ አረቢያ 1254 ዜጎች ወደ ሀገራቸው ተመለሱ። ሚያዝያ 17 ቀን 2014 ዓመተ ምህረት አዲስ አበባ። በአስቸጋሪ ሁኔታ ውስጥ ሳዑዲ አረቢያ የሚገኙ ዜጎችን የማስመለሱ ጥረት ተጠናክሮ የቀጠለ ሲሆን ዛሬ በተደረጉ ሶስት በረራዎችም ከጅዳ 1254 ዜጎች ወደ ሀገራቸው ተመልሰዋል። ከተመላሾቹ መካከል ሴቶች 340፣ ህጻናት 154፣ ወንድ 764 ናቸው። አዲስ አበባ ሲደርሱም የውጭ ጉዳይ ሚኒስቴር ሰራተኞች አቀባበል አድርገውላቸዋል። መንግስት በሳዑዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ በውጭ ጉዳይ ሚኒስቴር የሚመራ 16 መንግስታዊ መስሪያ ቤቶችን በአባልነት ያቀፈ ብሔራዊ ኮሚቴ በማዋቀር 102,000 ዜጎችን ወደ ሀገር ለመመለስ በማቀድ ወደ ስራ መግባቱ ይታወሳል ይላል መረጃው። በጣም ደስ ይላል። የገባችሁት እንኳን ለኢትዮጵያ ምድር በሰላም አበቃችሁ። እስር ቤት ላላችሁት ደግሞ አላህ በፍጥነት ለሀገራችሁ የምትገቡበትን ነገር ይሻላችሁ። እኛ ደግሞ ውጭ ያለነው ዱአ እናደርግላቸው። የእነሱ ደስታ የእኛ ደስታ ነው፣ የእነሱ ስቃይ የእኛ ስቃይ ነውና በዱአ ከጎናቸው በቻልነው ሁሉ ከጎናቸው ልንቆም ይገባል። በያላችሁበት ሰላማችሁ ይብዛልኝ። አይዞሽ በርቺ ለምትሉ ሁሉ ምን እንደምላችሁ አላውቅም። ብቻ ጀዛችሁን ከአላህ ብያለሁኝ። በጣም አመሰግናለሁ። ሰላም ሁኑልኝ። በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ ወበረካቱ።